የሩታ እናት ለአብርሽ ዛቻ አቅርበዋል ደውለው። እንግዲህ ልጄ አሁንም ድረስ ታፈቅረዋለች፣ ነገር ግን ወደ ውጭ ሄዳለሁ ምናምን የምትለው ነገር እሱ እንዲመለስ ነው እንጂ ለሌላ አይደለም ብለዋል ማለት ነው። እናት ለልጇ የምታደርገው ነገር ቢኖር እንግዲህ የልጅን እንባ ማበስ ነው። ነገር ግን በግድ ነው እንዴ ነው ጥያቄ። ልጁ በግድ ነው እንዴ? በግድ እኔ ፍትህ ለሀቢባ፣ ሀቢባ ቤት ቅረቡና ፍትህ ፍትህ ፍትህ፣ ኑሮ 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 ፍትህ በሉ። አዎ ይሄ ልጅ ከመደፈሩ በፊት ይሄ ልጅ paralyze ሆኖ መንጋጋውና መንጋጭላው ተደበላልቆ ቂጥናፉ ተደበላልቆ በኋላ ሽንት ማጥ ይዞት ከሚሯሯጥ ከሚደፈር እንደው ይህን ልጅ አድኑት። አዎ አብርሽ ታደሰ ለቤተሰቡ ያስፈልጋል። አንለቀውም ብለዋል እማማ የሩታ እናት። አንለቀውም፣ ዋጋውን እንሰጠዋለን፣ ዋጋውን እንሰጠዋለን። እንደዚህ ቀልድ የለም። ልጄን አስለቅሶ ልጄን ተጠቅሞ ጥሎ እንደዚህ በቀላሉ ቤተሰብ የላትም ቤተሰብ የላትም ከጎኗ ቤተሰብ የላትም ብሎ ነው እንደዚህ የሚለው። እኛ እሷ ከወደደችው እሷ ካፈቀረችው ብለን እንጂ ዋጋውን እንደምንሰጠው ምንም ጥርጥር የለውም ብለዋል እማማ ማለት ነው። እንግዲህ ለፍቅርዬ መልእክትም አስቀምጠዋል። እባክሽን ልጁን ታይልን፣ ከልጁ እራቂ፣ በቃ ከልጁ መራቅ አለብሽ ብለው ለፍቅርዬ መልእክት አስቀምጠውላታል። እማማ አበቃ ተነስተዋል ማለት ነው። ሁልሽንም ተነስተዋል። እኔ እንግዲህ ሩታም ለአብርሽ በቃ በጣም እንደምታፈቅረው ምናምን ለማማ ነግራቸው ነው መሰል ማማም በጣም እንደምታፈቅረውና በጣም እንደምትወደው ተናግራል። እኔ የሚገርመኝ ሩትዬ አንቺ ቆንጅዬ ነሽ፣ ሁሉም ወንድ ይመኝሻል። ቆይ ይሄ ልጅ ምን አስነክቶሽ ነው? እንደው ምን አይነት እንትን ምን አይነት ነገር ቢኖረው ነው ግን የሆነ ነገር አለው የሚጣፍጥ። እሱን አንቺ ለራሱ ሚዲያ ላይ ወጥተሽ ይጣፍጣል አላልሽም እንጂ የሚጣፍጥማ ነገር ቢኖረው ነው። እንግዲህ ፍቅርዬን በዚህ ድርጊትሽ ማታቆሚ ከሆነ ለቤተሰቦችሽ እደርሳለሁ ብለዋል። ማማ በጣም ተናደዋል ማለት ነው። ሩቲ ደግሞ እያለቀሰ ውስጧ እያለቀሰ ነው ማለት ነው። በነገራችን ላይ እዚህ ስራ ውስጥ ራሷ ተስማምታ ነው የገቡት። ተስማምታ ከገቡ በኋላ ደስታቸውን ሲፈኩ ፍክት ሲሉ ሰላም ሲሰማቸው በቃ ሲሯሯጡ ሲዋርቁ እንደ ልጅነታቸው ሲሆኑ ወደ ፍቅራቸው ተመለሱ ብላ እንደገና ቀንታ ነው አሁን ሩታ ማለት ነው። ማለት ቀንታ ነው። በፊት ከጽጌ ጋር እንዳለ ለምን አልቀናችም ብላችሁ አስቡ። ከጽጌ ጋር ሲያዝላት እንደ ሽሩሩ እንደ ህፃን ልጅ ሽሩሩ ሲላት ለምን አልቀናችም? ከፍቅርዬ ጋር ግን ወደ እንደሚያፈቅራት እንደሚወዳት ስለምታውቅ ወደ ፍቅሩ ይመለሳል ብላ በጣም ሰክታ በቃ በጣም ተቀንታ ነው። ይሄ ነው እውነታው። እና ማማ ደግሞ እንደ ያልቆነጠጡትን መጀመሪያ ረበዛ
እኛ ወዴት እንሂድ? ጎሳ ኧረ ተው ጎሳ፣ እንዲያው ሚስቶቹ በዙብን ያለው ሰውዬ ትዝ አላችሁ ነው ማለት ነው። የሩቲ ቤተሰቦች ግን ምን አስበው ነው ልጁን ሊደፍሩት እኮ ነው። እኔ ሀቢባ ቤት ትቀርብ እናንተ ከታች ጻፉ እንዴ ሄሊ ከመደፈሩ በፊት እንድረስለት እንዴ በቃ ትንሽ ሰላም ፈልጋለሁ፣ በቃ ሰላም ፈልጋለሁ ብሎ ሄደ። ምን እናድርግ ሩትዬ? አይ አንድ ጊዜ ካናዳ ሄዳለሁ ትላለህ፣ አንድ ጊዜ እኔ እኮ እውነት ለመናገር ማለት ነው እማዬ፣ እውነት ያው የሩታ እናት ማለት የእኛም እናት ናትና አሁን እሰዎ ማለት ነው እሰዎ አሁን እምንፎ መረባ እንፎ መረባ ልጆቼ ወጥተው ይግቡ፣ የኢትዮጵያ ልጆች በሞላ ወጥተው ይግቡ መረባ የሚባል ብለው ቁጭ ብለው መረባ በሚሉበት ነው እንጂ እዚህ ልጆቻቸው ድራማ ውስጥ ምን አስገባቸው? ሲጀመር መግባት የለባቸውም እንዴ ድራማ እንደሆነ ይታወቃል። ስለዚህ እንደዚህ ዋጋ ይከፍላል፣ ከዚህ በኋላ ዋጋ እናስከፍላለን ምናምን ለፍቅርዬ record አድርገው እንደዚህ ሜላትም ትክክል አልሰራችም። ይሄንን ስራ ማለት ይሄንን ተናገሩ ብላ መላክ አልነበረባት የለችም ማለት ጥሩ አይደለም። አንዳንድ ጊዜ ሩታ የምሰራው ስራ ከባህል ለየት ስላለ ህዝብ እውነተኛ አፍቃሪ ናት፣ ሴት ልጅ አፍቃሪ ናት፣ ፍቅሯን ይቀበላት አፍቃሪ ናት ተብላ ነው የተቀበለችው ሩታ አይደለ። እኛ ደግሞ እሷን ስንተች የኖር ነው ምንድን ነው እሷን ስንተች የኖር ነው ምንድን ነው እራሷን ታስከብር ነው።
ገባችሁ? ስለዚህ እራሷን የምታስከብረው መጀመሪያ ቤተሰብ እሷን መጀመሪያ ማለት ቆንጥጠው ረፊ በቃ ክብርሽ ይበልጣል ብለው ሲያሳድጓት ነው። አሁን እንደገና ደግሞ ሌላ ዛቻ፣ ሌላ በቃ ዋጋ ትከፍላለህ፣ ልጃችንን አባልግሃል፣ ልጃችንን ተጠቅመህባት እንደ ሸንኮራ ወርወርሃል ምናምን። ከዛ በኋላ ደግሞ ለፍቅር መልእክት መላክ እንዴ ምን አስፈለገ? እንደገና ደግሞ ሜላት ደውለንላት የሆነች ሊደውላ መልእክት ላከችልኝ እና ሩታ ይሄ አብርሽ በጣም መታሰር ጸበል ያስፈልገዋል፣ ጸበል ያስፈልገዋል፣ ውሰዱት አማኑኤል ምናምን ስል ሳቀቻለኝ። ምክንያቱም ሜላት ለራሱ ድራማ እንደሆነ ታውቃለች አይደለ? ስለዚህ ለምንድን ነው እማዬ እየገቡ እዚህ ጋ ለፍቅር record የሚያደርጉት? እንደገና ደግሞ ጥሩ አይደለም ይሄ ልጅ አሁን ነገ ቢደፈር አፉና መንጋጋው ተደበላልቆ በአንድ ፊቱ ቢደፈር ምን ይደረጋል እንዴ? ደፈራ እኮ ነው። በእርግጥ ሩታ ከደፈረች ብደፍረውም ለራሱ ምንም የምታደርገው ነገር የለም። በቃ ቀሽት የሆነች ልጅ ናት ሩቲ በእርግጥ ነገር ግን ግድ የሚሆን ነገር የለም። ሰላም እፈልጋለሁ።
ፍቅርዬ ደግሞ እንደምታስቡት አይደለም፣ እናንተ እንዳሰባችሁት አይደለም ብላለች፣ ተናግራለች አይደለም። እንደገና ደግሞ የሩቲ እናት እዛ ጋር ለትንሽ ልጅ ገና ዋርቃ ላልጨረሰ ልጅ ማስፈራራትና መልእክት መላክ ይሄ ልጅ ነው አይደለ ወደ ፍቅር የመጣው፣ እሷ ወዳ ፈቅዳ አይደለም፣ እሱ ነው ተስማምቶ ይሄንን ነገር ያደረገው። ስለዚህ መወቀስም መፈጨትም ያለበት እሱ ነው። ነገር ግን ግዴታ ፍቅር በግዴታ አይሆንም። ቢፋቀሩ እንኳ ሰላም ፈለገ እፍ ማለት
ሰላም እፈልጋለሁ፣ እፍ ማለት እፈልጋለሁ፣ እፍ በቃ ትንፍስ ማለት እፈልጋለሁ አለ ይሄ ልጅ። በቃ መተንፈስ እፈልጋለሁ። አስራኛለች፣ አፍናኛለች፣ እያፈነኝ ስማኛለች፣ እያፈነኝ ሞጭሞጫኛለች፣ ገምጣኛለች አለ። ምን እናደርግኛ? እኛ እኮ ምንም አሁን ቆይ እኔ የሚገርመኝ ማለት ነው እኛ ዩቲዩበሮች ላይ እየመጣችሁ በቃ የምትሰደቡ ደጋፊዎቹ እኛ ምን እናደርግ እንዴ? የሄደው የመጣው አብርሽ በቃ ፍቅርን ፈልጋለሁ አብሬያት መስራት ፈልጋለሁ ብላ ተስማምታ እንደገና ደግሞ idea ውን የሰጠችው እሷ ናት። ተስማምታ ሩታ እንደገና ደግሞ አሁን እንደገና እንደ ልጅነት ሲቧርቁ እንደ ልጅነት ሲሆኑ እንደገና ፍቅራቸው ይመለሳል ብሎ ተጠራጥሮ መጀመሪያ ከጽጌ ጋር ለምን አልተጠራጠርሽም? ይህን ያህል ከጽጌ ጋር ለምን አልተጠራጠርሽም? ምክንያቱም እንደሚመለስ ስለምትጠራጠሪ አብርሽን ስለምጠረጠሪው ማለት ፍቅር ጋር ፍቅር እንዳለበት የልጅነት ፍቅሩ እንደሆነ ስለምትረዳ ነው ሩታ የጠረጠረችው። ይሄ ሳይሆን ግን የሩታ እናት እዚህ ጋር ድራማ ውስጥ መግባት የለባቸውም። ዋጋ ትከፍላለህ፣ ለዚህ ላደረግከው ነገር በህግ አስጠይቀሃለሁ። እንደገና ደግሞ የምን ቆይ ፍታይ ማለት መቼ የተጋቡት መቼ ፊርማ የተፈራረሙት ነው? ሲጀምር እንኳን ፊርማ ቀለበት ነው የተባለው። መጀመሪያ መቼ ፊርማ ተፈራረሙ? አብረሽ ነው ፊርማ ተፈራርሞ። እንደው ለእውነት ፍረዱ፣ እንደው ለእውነት ፍረዱና አብረሽ እንደው ፊርማ ተፈራርሞ ዝም ብሎ ለሚዲያ ሳያቀርብ ሳያሳየን ሳይሸቅልበት ዶላር ሳይሰበስብበት ዝም ሊል ነው? ዝም አይልም። ይሄ እውነታ ነው። መቼ የተጋቡትን ነው ፍታኝ ብላ ሩታስ የመጣችው? አንዳንድ ጊዜ እንደ እውነት እንፍረድ። ሲቀጥል ሰው በሌለው ሰዓት አብሽር በጥፊ በእርግጫ እያስባልሽው ፊቱ አባብጦ መጋኛ የመታው አሻንጉሊት መስሎ ነበር። ይሄ ልጅ አሁን ጎዳደል እንጂ ፈንድቶ ነበር፣ ፈንድቶ ሊሞትብን ነበር። እንዴ አመስግኒ፣ ፍቅርዬንም አመስግኒያት፣ የኔ ቀበጥ እንዴ አመስግኗት። ስለዚህ ይሄ መጨቃጨቅ ምናምን እነሱ ተስማምተው አብረው እየበሉ እየጠጡ ባንድ ነው። ስለዚህ እናንተ አትጨቃጨቁ እላለሁ። አመሰግናለሁ። ወዳችኋለሁ። በያላችሁበት ሁላችሁም።